ስደት ላይ ያላችሁ እህቶች ራሳችሁን ተጠንቀቁ። ልጅቷ ሞታለች በሩታና በአብርሽ ምክንያት።
ወገን ለካ አልተሳሰብንምና ተለያይተናል። ሰማችሁልኝ? ሰላም አድማጭ ተመልካቾቼ፣ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋበዝኩ። እኔንም like፣ subscribe አድርጉኝ ስል በትህትና ጠየቅኩ። የስደቷ እህቴ ማለት ነው የእነ አብርሽና ሩታ አድናቂ okay፣ አድንቂያቸው፣ ተከታያቸው፣ እሱ መብትሽ ነው። የሰው ደስታ የሚያስደስተው ጥሩ ነው፣ ግን ሁሉም ነገር ልክና መጠን ሲኖረው ደግሞ ደስ ይላል፣ ይጣፍጣል። ከመጠን ሲያልፍ ደግሞ እሬት እሬት ይላል። እህቴ ስደት ለምን ወጣሽ? ምን ታደርጊ ነው? በ social media የምታደንቂውን ሰው ሁላ የሆነ ነገር ገጭ ጓ ባለ ቁጥር ክሎሮክስ እየጠጣሽ ለመታነቅ ገመድ እያበጀሽ ነው እንዴ? ምን ነው ትናንትና ስንት መስዋዕት የከፈሉልሽን እናት አባትሽን፣ እህት ወንድምሽን፣ እንዲሁም አልፎ ተርፎ ደግሞ ጎረቤቶችሽን የሰፈረችሽን ሰዎች ረሳሽ። ትናንት በ social media ያላወቅሻቸው ለአብርሽና ሩታ ሲጣሉ ራሴን አጠፋለሁ ክሮር ምን አመጣው? መጀመሪያ ራስሽን ለማስተካከል በራስሽ ለመቆም አትሞክሪም? የስደቷ እህቴ የእውነት ንገራችሁ እህቶቼ፣ መቼም ቢሆን ለራሳችሁ ቅድሚያ ስጡ። ተጣሉ፣ ታረቁ፣ እነሱ እኮ የራሳቸውን ህይወት እየኖሩ ነው። አስተውሉ እንጂ እነሱ እኮ በሀገራቸው ላይ የሰው ፊት ሳያቸው ውጣ ውረድ ሳያዩ እየኖሩ እኮ ነው። የተንደላቀቀ ህይወት ነው የምኖሩት። እናንተ ግን የስደቷ እህቴ ማለት ነው እንዴት ብዬ ከማዳም ቤት እንውጣ፣ እንዴት ብዬ ህይወቴ እናስተካከል፣ እንዴት ብዬ ነገሮችን መንገድ እናስይዝ ነው የሚቀርመው ወይስ አብርሽና ሩታ ተጣሉ ብለሽ ሞተች ብላችሁ የምትሉት? የእውነት የምትወዷቸው የምታደንቋቸው አብርሽና ሩታ እንንገራችሁ፣ የሩታና የአብርሽ አድናቂ ራሷን አጠፋች ከለሮስ ጠጣች ባትሉ ጥሩ ነው። ምክንያቱም በእነሱ ምክንያት ራሱ ሰው መጥፋቱ እነሱ ተጠያቂ ሊሆኑ አይችልም። እንደውም በሰው ዘንድ እንዲጠሉ ነው የምታደርጓቸው ማለት ነው። ለምን አንተሳሰብም? የእውነት ነው የምላችሁ። እናንተ ለምን idea አትፈጥሩም? ራሳችሁን ለመቀየር አትሞክሩም እንዴ? በተለይ ሴት እህቶቼ መቼምና በምንም ውስጥ ብትሆኑ ራሳችሁን በምን መልኩን አስተካከል እንዴ! ምን ሆናችሁ ነው? ስንት የሰው ፊት እየገረፋችሁ አይደለም እንዴ? ማዳም መጣች አልመጣች እያላችሁ የምትሰሩት ማለት ነው። የምንሰራው እንገራችሁ። እኔ የማልፈለግበት ቦታ አንድ ሰከንድ እንኳን አልቆይም። እንኳን ልወዳቸው እችላለሁ፣ ልከታተላቸው እችላለሁ፣ ግን ይሄ ከመጠን በላይ በጭራሽ አላደርገውም። ምን ነው ምን ሆናችሁ? ኧረ አስቡ። ሲጀመር አብርሽና ሩታ አልተጣሉም። ሲቀጥል የስራው ጸባይ ነው። ምክንያቱም ዳኒ ትናንት ሲገባ ወደ ቤት እኮ ገፍትሯት አይደለም ሩታን የገባችው። ወደ ቤት ግብት ሲል አልገባም ብላ በሩን ዝግት ማድረግ ትችል ነበር። ያን ያህልም ትግል ያለው አይደለም። አስባችሁታል? ገባ እየተዝናና ውሃ ሲጠጣም ከፈለገች የእውነት real ከሆነ እሪ ማለት ትችላለች እኮ እሪ ብላ ጎረቤት መጥራት ትችላለች። የዚህን ያህል ሀገሪቱ የዚህን ያህል ጎረቤት አላጣች። ምን ነክቷችሁ ነው? ሲቀጥል ደግሞ ትናንት ታብርሽ ጎን ትሆናላችሁ፣ ዛሬ ደግሞ ከሩታ ጎን ትሆናላችሁ፣ ነገ ደግሞ ከዳኒ ጎን ትሆናላችሁ። ወዴት ወዴት ነው? እነሱ የእውነት ነው የምላችሁ ስራቸውን እየሰሩ ነው ሁሉም። ሲቀጥል ደግሞ 10 15 ደቂቃ ዳኒና ሩታ ሲጨቃጨቁ አብርሽ በቤት ነበረ። መጣ በኋላ okay መጣ ጥሩ። ከዛስ ሻንጣዋን ይዟት አስወጥቶታል። ያም ተነጋግረው ነው የእውነት ተነጋግረው ነው ማለት። ዛሬ ደግሞ አብርሽ ወረክብን፣ አብርሽ ነገ ይቆጭሃል። ምንም የሚቆጨው ነገር የለም። ምክንያቱም በዛ አጋጣሚ ማለት ነው ወንድ ልጅ ማለት ነው መቼም ቢሆን ሊጎዳ አይችልም። የምትጎዳው ነገራችሁ ሴቶች ናቸው። ሴቶች የምትጎዳው ማነች? እውነት ቢሆን ራሱ ሩታ ነች። ምክንያቱም ወይ ከቤተሰቡ አልሆነች ወይ ተዘመዶቹ አልሆነች፣ ከብዙ ነገር ነው ከብዙ ከብዙ ነገር ይሄ ነው ከማይባል የእውነት ነው የምላቸው የሰው ልጅ መጀመሪያው ካላማረ መጨረሻ ያምራል ማለት ዘበት። ሁል ጊዜም ቢሆን መጀመሪያችሁን እያጠራችሁ ወደፊት ነው መሄድ አለባችሁ። ስለዚህ እህቶች ግን አስቡበት፣ አለቦታችሁ አትገኙ። ውድ ዕቃ አለቦታው ርካሽ ነው ወገን። ስለዚህ ማድነቅም ለብቻው መውደድም በቃ ሁሉም ነገር መጠን አለው። Be honest ማለት ነው። እኔ ማንንም ሰው በህይወቴ ንጠር አልችልም። ሁሉንም የራሱ ፍላጎት ነው። እነሱ እኮ እንደተመቻቸው ነው የሚሰሩት አይደለም? እነሱ ተመቻችቷቸው እስከሰሩ ድረስ እኔ እንደ ማንኛውም ሰው ሀሳብ ልሰጥ እችላለሁ እንጂ እነሱ በሰሩት ስራ ልናደድም ልፈርድ አልችልም። ራሴን ልጥል አይችልም። እንደውም ልዝናና እችላለሁ። ገብቷችኋል? ስለዚህ ለምንድን ነው እኔ መጨረሻውን ለማየት ናፍቄያለሁ። ነገር ግን መጨረሻው ምን ይሆናል? ይቅርታ በይቅርታ ተባብሎ ልክ ሩታና አብርሽ ከዚህ በፊት ተጽጌ ጋር የሰሩት ነገር አለ የለም? እንደዛ አስቡት እስኪ። በጽጌ ተለቀቀ፣ በዳኒ ተለቀቀ፣ በቪዲዮ በአብርሽ ተለቀቀ፣ ሲቀጥል በሮሙ ተለቀቀ፣ ሲቀጥል ዛሬ በማ ተለቀቀ? በሩታ ተለቀቀ። ሩታ ገፍትሯ ወጣት። ካሜራውን ከየት አመጣችሁ ሲንገሩ አበባው እንዴት ሁሉ በጭንቅ ጊዜ የእውነት ንገራችሁ እንኳን ካሜራ እንደቅኑ ቀርቶ ማለት ነው። አረ የምትይዙትን የምትጨብጡት እውነተኛ ሲሆን እኮ ነው ማለት ነው። ግን እውነተኛ ስላልሆነ ካሜራ ደቅና እያለቃቀሰች ትሰራለች ማለት ነው። ታልቅስ። የምታለቅሰው ለምንድን ነው? የስራው ጸባይ ነው እንዴ። አንድ ተዋናይን ፊልም ሲሰራ እንዴት ነው አስመስሎ አይደለ? ስለዚህ እንደዛ ነው እየሰሩ። እህቶቼ ግን የነጋችሁን አስተውሉ፣ የመጣችሁበትን አትዘንጉ ነው የምላችሁ። ምክንያቱም እነሱ እኔ ተመችተውኛል፣ ይስሩ። የሚሰራ ሰው መቼም ቢሆን አበረታታለሁ። ስራ ነው ይስሩ። አብርሽና ሩታም ዳኒ ጽጌም ይስሩ። እነሱ ስራቸውን እየሰሩ ነው። ግን ግርም ያለኝ እኛ የስደተኞቹ እህቶች የምትጨነቁት ናቸው። እኔ እኮ ስደተኞች ማለት ነው በጣም አብዝታችሁ የዋ ሚስኪን ሩህሩህ የምትሆኑት ምን ሆናችሁ ነው? ኧረ ተው አስተውሉ። ይመቻችሁ። ከይር።